በቅርቡ በተጠናቀቀው የአውሮፓ የሀገሮች ዋንጫ ሻምፒዮን የሆነችው ስፔን ሁለት ወጣት ተጫዋቾችን አሳይታናለች አይደል? መቼም በላሊጋው ላይ የምናውቃቸው ቢሆኑም ኒኮ ዊሊያምስ እና ላሚን ያማል የዚህ ውድድር የስፔን ብሔራዊ ቡድን አድማቂ ፈርጦች ሆነው ወጥተዋል። በተለይ ያማል 17 ዓመት የሞላው እንኳን ውድድሩ ላይ ባለበት ሰዓት ነው። ግን ደግሞ የእድሜው ትንሽነት ብቻ ሳይሆን ከብቃቱ አንጻር ከእድሜ ታላላቆቹ ልምድና ብስለት ካላቸው ተጫዋቾች በላይ አገልግሎት ሰጥቶ ሀገሩን ለአውሮፓ ክብር አብቅቷል። ስለዚህ ልጅ ከዚህ በፊትም እንዲሁ ዳሰሳ አድርገን ነበር በዚሁ ፕሮግራም፣ ብዙ ተብሏል በየሚዲያው። አሁን ግን የአውሮፓ ሻምፒዮኑ ያማል በባርሰሎና የክለብ እግር ኳሱን ቢቀጥልም ከዚህ በኋላ የገበያ ዋጋው ወደ ላይ ተተኩሷል። የገበያ ዋጋ ስል እሱን እንግዛ ብለው የሚመጡ ክለቦች ምን ያህል መክፈል አለባቸው የሚለው ማለት አይደለም። እርሱማ ወደ 1 ቢሊዮን ዩሮ ገደማ የውል ማፍረሻ የተጻፈለት ስለሆነ ማንም አይጠጋም እሱን ልግዛ ብሎ። ምንም እንኳን ፓሪስ ሳን ዠርማን 250 ሚሊዮን ዩሮ ገደማ አቅርቧል የሚሉ ወሬዎች በካታሎኒያ ፕሬስ በኩል ቢሰሙ፣ ይሄ ልጅ ግን በማስታወቂያና በሌሎች በ endorsement በመሳሰሉት ያለው ተፈላጊነት እጅግ አድጓል። ለዚህ ነው የገበያ ዋጋው ንሯል፣ ተተኩሷል ያልኳችሁ። ተከታዩ የአላዛር አስገዶም ዘገባ ይህንን ጉዳይ በደንብ ያብራራልናል። ያማል የመጪዎቹ ዓመታት የእግር ኳሱ አካባቢ የማስታወቂያ ትልቁ ሞዴል ሊሆን እንደሚችል ጥቆማ ይሰጠናል። እንከታተል።
በሁሉም የእግር ኳስ ወዳጅ አንደበት ከወር በላይ የተመላለሰ ስም ላሚን ያማል ፈረንሳይ ላይ ያስቆጠረው ምትሃታዊ ጎልና በ16 ዓመቱ እንደ አውሮፓ ዋንጫ ባለ ታላቅ ውድድር የመድመቁ ድንቅ ነገር በእግር ኳስ በ1958 ፔሌ በ17 ዓመቱ በዓለም ዋንጫ ከነገሰ በኋላ ያልታየ እንግዳ ነው። በዚያ የግማሽ ፍጻሜ ጨዋታ የፈረንሳይን ስመጥር ተጫዋቾች የዓለም ዋንጫን ያሸነፉትን ጭምር ሰለጠነባቸው። የእግር ኳስ ክህሎት በችሮታ የታደለ ድንቅ ነው። ፈጣንና ግሩም የጨዋታ አስተውሎት ያለው፣ ጎል አስቆጣሪና አብዶኛ፣ የጎል ዕድል ፈጣሪና ቀጥተኛ፣ ደግሞ ለእርሱ ለጋ ዕድሜ ያልተለመደ ብስለት። በአውሮፓ ዋንጫው አራት የመጨረሻ ኳሶች ሰጥቶ ደራሽ የለበትም። ቀጥሎ ካለው በእጥፍ ልቋል። የውድድሩ ወጣት ኮከብ ተጫዋች ተብሎ የተመረጠ፣ ምርጥ 11ም ውስጥ የተካተተ የተለየ ነው። ይህ ውድድር ዝናውን በከፍተኛ መጠን ያሳድገው እንጂ ለባርሴሎና ሰዎች ላሚን ያማልና የክህሎቱ ነገር ለዓመታት የታወቀ ነበር። ከ7 ዓመቱ ጀምሮ በዝነኛው ላማሲያ ሰለጠነ። በ15 ዓመቱ ለባርሳ ዋናው ቡድን ተጫወተ። በክለብና በብሔራዊ ቡድን ያሉ ሪከርዶችን ሁሉ ተራ በተራ ሰባበረ። ባለፈው መጋቢት በባርሰሎና ባላንጣ ሪያል ማድሪድ ስቴዲየም ሳንቲያጎ ቤርናቤው የስፔን ብሔራዊ ቡድን ከብራዚል ጋር በተጫወተ ጊዜ እጅግ አስደናቂ ብቃት በማሳየቱ የተቀናቃኛቸው ክለብ ተጫዋች መሆኑ ያላሰራቸው የሪያል ማድሪድ ደጋፊዎች ከመቀመጫዎቻቸው ተነስተው አጨበጨቡለት። ይህ ለሁሉም የባርሴሎና ተጫዋቾች የሚሆን እድል አይደለም። በቤርናቤው ከዚህ ትንግርተኛ በፊት እንዲህ ያለው ወግ የደረሳቸው የባርሴሎና ተጫዋቾች በታሪክ ሶስት ብቻ ነበሩ። ዲዬጎ ማራዶና በ1983፣ ሮናልዲኞ በ2005፣ አንድሬስ ኢኒየስታ በ2015 እና ያማል በ2024። ከዚህ ጨዋታ አንድ ወር በኋላ በዚያው ስፍራ በኤል ክላሲኮ ከክለቡ ጋር ተመለሰ። አሁንም ግሩም ነበር። የስፔን ትልቁ ጨዋታ ኮከብ ተጫዋች ሆኖ ወጣ። ይህ እስከ አውሮፓ ዋንጫ ፍጻሜ ዕለት ዕድሜው 17 ላልሞላ ተጫዋች ያልተለመደ የእድገት ፍጥነት ነው። ዓለም አሁን የያማልን ማንነት አውቆ ቢሆን በባርሰሎና ፕሬዝደንቱ ዮአን ላፖርታ ለዳግም ፕሬዝደንትነት እጩ ሳሉ በ2021 ዕድሜው ገና 13 የነበረውን ተጫዋች በክለቡ ማቆየትን ከምረጡኝ መቀስቀሻዎቻቸው መካከል አድርገውት ነበር። በ2022 ደግሞ ያን ጊዜ ዕድሜው 14 ዓመት እንደሆነው ባየር ሙኒክ ከባርሴሎና ሊቀማው አሰፍስፎ ሳለ በወቅቱ የላሚን ያማል ወኪል የነበረው የቀድሞ የባርሴሎና ተጫዋች ኢቫን ዴላ ፔኛ በዚያው እንዲቆይ አግባብቶት በካታሉኛ ቆየ።
What a goal that was! Lamine Yamal!
ክህሎቱን ለራሳቸው ማድረግ የፈለጉ ክለቦች ብቻ አይደሉም በያማል ዙሪያ ያንዣበቡት፣ ዝነኛ ወኪሎችም እንጂ። የወኪሎች ክርስቲያኖ ሮናልዶ የሚሉት ዦርዥ ሜንዴዝ በለስ ቀናውና ያማል የመጀመሪያ የላሊጋ ጨዋታውን ከማድረጉ አንድ ወር በፊት ለሜንዴዝ ተቋም ለጌስቲፉት ፈረመ። ሜንዴዝ ይህንን ለማሳካት ለተጫዋቹ አባት 3 ሚሊዮን ዩሮ ከፍሏል። ጌስቲፉት የያማልን ፋይናንስ ያስተዳድራል፣ ምክርም ይሰጣል። ምስሉ ያማል የሆነበትንም የህዝብ ግንኙነት Company ም አቋቁሟል። ሜንዴዝ የፕሬዝደንት ላፖርታ ወዳጅና በክለቡም ሌሎች ተጫዋቾችን የሚወክል ቢሆንም ተጫዋቹ አስደናቂ የአውሮፓ ዋንጫ ወቅት ማሳለፉን ተከትሎ ደሞዙን ለማሻሻል ክለቡን ማስጨነቅ ይዟል። አሁን ባርሰሎና የሚፈራው የሊዮኔል ሜሲ የኮንትራት ታሪክ በያማል እንዳይደገም ነው። ሜሲ በየዓመቱ ለተሻለ ክፍያ ከባርሴሎና ጋር በብርቱ ይደራደር ስለነበር የመጨረሻ ዓመቱ ላይ ይከፈለው የነበረው ደሞዝ ከክርስቲያኖ ሮናልዶ በእጥፍ ይበልጥ ነበር። ክለቡም በብርቱ ኪሳራ ውስጥ ወደቀ። ግን ደግሞ ይህንን ተስፋው ከፍተኛ የሆነን ተጫዋች ማቆየቱ ግድ ነው። በቅርብ ጊዜ ሙንዶ ዴፖርቲቮ የተባለው ጋዜጣ እንደዘገበው የፈረንሳዩ ፓሪስ ሰን ዠርማ ያማልን ለማስፈረም የዓለም የተጫዋቾች የዝውውር ሬከርድ የሆነ 250 ሚሊዮን ዩሮ አቅርቦ ነበር። ላሚን ያማል በትልልቅ ተቋማትም ለ sponsorship በብርቱ ይፈለጋል። ኪሊያን ምባፔ በአስራዎቹ ዕድሜው ከዓለም አቀፍ ግዙፍ ተቋማት ሚሊዮኖች የሚያገኝበት ውል ነበረው። ኔይማርም ከታዳጊነቱ ጀምሮ እንዲያ ነበር። ተራው የተረኛው ኮከብ የላሚን ያማል ነው። አዲዳስና ናይኪ ስውር ጦርነት ውስጥ ነበሩ። የባርሴሎና ተጫዋች እንደመሆኑ ለዓመታት ደንበኛው ናይኪ ነበር። በውድድር ዘመኑ መሃል ግን ይህ ውል እንደሚያበቃ ያወቀው አዲዳስ እርሱን ከናይኪ ለመቀማት ሊዮኔል ሜሲን ለማግባቢያነት ተጠቀመ። በታላቁ ተጫዋች የተቋሙ ቤተሰብ እንዲሆን ላሚን ያማል ተጠየቀ። ናይኪ ለመልሶ ማጥቃት የተጠቀመው የጊዜውን ኮከብ ኪሊያን ኤምባፔን ነው። በመጨረሻ የሰራው የያማል ምሳሌ የሜሲ ጥረት ሆነና ለአዲዳስ ፈረመ። በ10 ዓመት 32 ሚሊዮን ዩሮ ይከፈለዋል። ወደ አዲዳስ ዋና መቀመጫ ጀርመን ከአባቱ ጋር በግል አውሮፕላን ተጓዘ። ሌሎች ግዙፍ ተቋማትም ከያማል ጋር አብሮ ለመስራት እየተደራደሩ ናቸው። እንዲህ ሲሆን ያለው ስጋት አንድ ነው። እንደ ሜሲ ይሆናል ወይስ የአንሱ ፋቲ ፈተና ይገጥመዋል? ፋቲ የሜሲን 10 ቁጥር መለያ ከወረሰ በኋላ ብቻ አራት ጊዜ የጉልበት ቀዶ ሕክምና አድርጎ እድገቱ ተገታ። ያማል በክለቡ አዲሱ ሊዮኔል ሜሲ እንዲሆን ያለበትንስ ጫና ለረጅም ጊዜ መቋቋም ይችላል? የጨዋታውስ ቁጥር ይመጠናል? ሜሲ ለባርሴሎና የመጀመሪያ ጨዋታውን ካደረገ በኋላ ቀጥሎ በመጡት 11 ወራት ለዋናው ቡድን ሌላ ጨዋታ አላደረገም። ያማል ባለፈው የውድድር ዘመን ለባርሴሎና 50 ጨዋታዎች አድርጓል። የላሚን ያማል መጨረሻን መተንበይ ከባድ ቢሆንም ጅማሬው ግን አስደናቂ ነው።